الله الرحمن الرحيم. الحمد لله رب العالمين والعاقبة للمتقين ولا عدوان إلا على الظالمين. الصلاة والسلام على رسول الله صلى الله عليه وسلم. إن شاء الله ዛሬ የምናየው በሱረቱ ሸምስ፣ ሱረቱ ሸምስን እናያለን ማለት ነው። ሱረቱ ሸምስ እንግዲህ ወህየ ይላሉ መኪየቱን፣ ከመካ ሱራዎች ናት። ሌላው ሱረቱ ሸምስ የሚነገርላት ትልቅ ነገር ያለው ረሱል ሰለላሁ ዐለይሂ ወሰለም ለቢላል ማለት ነው ለሙዓዝ ሰላት በሚሰገድበት ወቅት መካከለኛ ሰላቶችን ማለት ነው። ሰላት እንደምናውቀው በሶስት ይከፈላል። ከአርዝመን ከመቅራትና ብዙ ከመቆም ጋር ተያይዞ ለሶስት ይከፈላል። አንዱ ቀለል ባሉ ሱራዎች፣ እነዚህ ቂሳር አልሙፈሰል የሚባሉ አጫጭር ሱራዎች የሚቀራባቸው ሰላት አለ። ምስል መግሪብ፣ መግሪብን ይመስል ይላሉ። መግሪብ ከረሱል የተለመደው ከነወቲኒ በታች ማለት ነው፣ ከሱረቱ ቲን በታች መቅራት ነው የተለመደው። ይሄ ማለት ሁሌ ማለት ሳይሆን ጋሊበን በብዛት መግሪብ ላይ የሚቀራው ያው ቂሳር አልሙፈሰል ነው። እዚህ ብለው ዑለሞች ለሶስት ከፍለውታል። ወከዛሊከ ዐስርና ኢሻን ይመስል አንዳንዶቹ ዙሁርን ይጨምራሉ፣ አንዳንዶቹ ደግሞ ዙሁርን አይጨምሩም ከዑለሞች ማለት ነው። ምክንያቱም ዙሁር ላይ ረሱል ሰለላሁ ዐለይሂ ወሰለም ረጅም ቀርተውም ተገኝቷልና በጣም ረጅም ቀርተው ተገኝቷል። በረጅም ሱራዎች ደግሞ እንዲቀራባቸው የሚታወቁት ከሚታወቀው ያው ፈጅር ነው። እንግዲህ ሰላት አልፈጅር በብዛት በረጅም ይቀራል ማለት ነው። በረጅም ይቀራል። አላሁ ሱብሓነሁ ወተዓላ ኢነ ቁርአን አልፈጅር ካነ መሽሁዳ ብሏል። መላኢካዎች መጥተው ከእናንተ ጋር የሚካፈሉበት የሰላት ወቅት ስለሆነ ረጅም መቀራት እንዳለበት፣ እናም ሱብሂ ሰላት ላይ ሰዎች አርፈው ተረጋግተው የሚመጡበትና ድካም የማይሰማቸው ወቅት ስለሆነ ረጅም መቆም አለባቸው። ይሄ የታወቀ ነውና ታዲያ ሙዓዝ ከነቢዩ ጋር እየሰገደ ያው እንደሚታወቀው ከረሱል ጋር ሰላት ይሰግድና ኢሻን የአካባቢዎቹን ሰዎች በመዲና ዙሪያ ላይ መስጊድ አላቸው፣ ወደዚህ መምጣት የማይችሉ ትንሽ ቦታው ያስኬዳልና እዛ እየሄደ ኢሻ ይደግምላቸዋል። ኢሻ ደግሞ ያሰግዳቸዋል ለቀውሞቹ። ይሄን ረሱል ፈቅደዋል ሰለላሁ ዐለይሂ ወሰለም። ያው ከዚህ ብዙ አህካም ተይዟል። ፈርድ ሰላትን መድገም እንደሚቻል ለሰውየው ሱና ይሆንለታል፣ ለእነዚያ ሰዎች ግን ፈርድ ይሆናል። በዚህ መልክ ሙዓዝ ያሰግዳል። ሲያሰግድ ያው የአካባቢ ሰዎች ሙዓዝ አረዘመብን እያሉ በጣም ስሞታ እያወጡ ለረሱል ይነግራሉ። በኋላ ላይ አንድ ግጭት ተፈጠረና አንድ ሰው ሙዓዝን ጥሎ ለብቻው ሰገደ። ሰግዶ ከሙዓዝ ጋር የነበሩ ሰዎች ሀዛ ሙናፊቅ አሉ። ይሄ ሙናፊቅ መሆን አለበት አሉ። ሰውየው ላ ስለ ኒፋቅ አይደለም መጥቶ ለረሱል ስሞታውን ነገር፣ ሙዓዝ ይጢሉብናል፣ ያስረዝምብናል፣ ተቸግረናል። እኛ ገበሬዎች ነን፣ ቀን ሙሉ ስንለፋ ነው የምንውለው። እኛ መቆም አንችልም፣ ኢሻን መቆም አንችልም፣ ያስረዘመብን አስቸግሯል ሲሉ ረሱል ሰለላሁ ዐለይሂ ወሰለም አፈታኑን አንተ ያ ሙዓዝ አሉ። ሰዎችን እየፈተንክ ነው። አለም ተቅራ ቢሸምሲ ወዱሃሃ ወለይሊ ኢዛ የግሻ፣ በነ ሸምሲ ወዱሃሃና በነ ወለይሊ አትቀራም እንዴ? ምን ሆነሃል? እነሱ ጠፉብህ? ለምንድን ነው የዚህ ያህል የምታረዝምባቸው ብለው በጣም ተቆጡ። ሙዓዝን ያኒ በጣም ከፍተኛ ቁጣ ተቆጡ። ያ ሰው እንግዲህ ሙዓዝን እንግዲህ አስወቅሶ ያው ባለወዳለበት ቦታ ማለት ነው። ረሱልም ሰለላሁ ዐለይሂ ወሰለም ኢሻን አስመልክቶ ከነ ሸምሲ ጋራ ይህንን ነገር ያስቀምጣል። እዛ አካባቢ ላይ ያሉ ያኒ ሚን አውሳጥ አልሙፈሰል ይላሉ፣ መካከለኛ የሆኑ አጭርም ረጅም የማይባሉ እነዚያ ቢቀሩ የሚል ነገር ሰጥተዋል ማለት ነው ረሱል ሰለላሁ ዐለይሂ ወሰለም። ይሄ እንግዲህ ጋሊበን የምናየው ነው በብዛት ለማለት ነው እንጂ ከረሱል ሰለላሁ ዐለይሂ ወሰለም መግሪብ ላይ ለምሳሌ ጡርን ቀርተው ተሰምተዋል። ጡርን የሚያክል ማለት ነው ወደ 3 ሰፍሐ ቀርተው ተሰምተዋል። ናድረን ይቀራሉ አንዳንድ ጊዜ ማለት ነው። ላኪን ጋሊበን በብዛት ግን አሁን የተነጋገርነው ይሆናል።
ያኔ መግሪብ ላይ አጫጭር የሆኑ ነገሮች፣ ኢሻ ላይ መካከለኛ፣ ኢሻ አስር፣ ኢሻና አስርን መካከለኛ፣ ወከዛሊካ ሱብሒና ዙሁርን በረጅም። እኛ ጋር ግን ያው እንደምታውቁት አብዛኛው ሰው ዙሁርና አስርን ድምፁን አውጥቶ ስለማያሰማ ምን አድርጎ ይቀራል? በአጭር ምን እንደቀራ ሁሉ አናውቅም። ቁል አላሁ አሐድ ይቅራ ምን ይቅራ ምንም የምናውቀው ነገር የለም። ይሄ ከምን የተነሳ ነው? ያው እንግዲህ እስልምናን ስናከብር ወይም ደግሞ የተቀመጡልን ትእዛዛቶች ስናከብር ተሰሙም አልተሰሙም ትኩረት መስጠት ያስፈልጋል። ተሰሙም አልተሰሙም አምሩ አምር ነውና ማለት ነው። ከዛ ጋር ተያይዞ ያው እንደ አህካም ይሄ ይነሳል። ሁለተኛው ሱረቱ ሸምስ ላይ የሚነሳው ነገር ሁለተኛው ምንድነው? ሱረቱ ሸምስ ምንድነው ዋናው መልእክቷ ምንድነው? ትልቁ መልእክት ያለው ነገር ምንድነው ቢባል ሱረቱ ሸምስ የሚታወቀው ቢአጥወሊል ቀሰም ነው። የመጀመሪያው ነገር ረጅም መሐላ አላህ Subhanahu Wa Ta'ala አሁን እናያለን። ወደ 8 አካባቢ ጊዜ ለአንድ ነገር ይምላል። በተለያዩ ነገሮች ይምላል። ምሎ ይሄ ቁርአን ውስጥ ይላሉ ረጅሙ መሐላ ነው። ሱረቱ ሸምስ መጀመሪያ ላይ ያለው መሐላ ማለት ነው። ረጅሙ መሐላ ይሄ ነው ይላሉ። ለምንድን ነው የተማረው ቢባል የመሐላው ማድረጊያ ወይም ማሳረፊያው ምንድነው? ተስኪየተ ንፉስ ነው። ሰዎች ራሳቸው ላይ እንዴት ተሐድሶ ይሰራሉ? እንዴት ትላንት ምን አይነት ሰው ነበርኩ፣ ዛሬስ እስላምን አስመልክቶ ኑሮዬን አስመልክቶ ምንድነው የኔ መሻሻል? ሁሌ አንድ ቦታ ነው፣ በቃ ባለህበት ሂድ ነው የኔ ሁኔታ። ያኔ ምን ያህል ወንጀል ርቄያለሁ፣ ምን ያህል ደግሞ መልካም ስራን ሰርቻለሁ፣ መልካም ስራዎችን ምን ያህል እየተለማመድኩ ነው በህይወቴ፣ ምን ያህል መልካም ስራዎችን እየተለማመድኩ ነው። በዚህ በኩል ደግሞ ምን ያህል መጥፎ ነገሮችንስ ለመጠንቀቅ ጥረት እያደረኩ ነው። ይሄ መሻሻል ተስኪያ ይባላል። በእስልምና ተስኪያ ይባላል። ተስኪያ ማለት ያኔ ተስኪየተ ንፉስ ራስህን ካለህበት ችግር ማውጣት፣ እያጠራህ መምጣት። በምንድን ነው? መጥፎን በመራቅ ጥሩን በማዳበር ማለት ነው። ጥሩ ስራዎችን እያዳበርክ ስትመጣ በሌላው ጎን ደግሞ መጥፎ ነገሮችን ደግሞ እየራክ። ይሄ ምክንያቱም መርሐላ ነውና የህይወት ራሱን የቻለ የህይወት ደረጃ ነው። ሰው በአንድ ጊዜ መልካም ሰው አይሆንም፣ አይችልም። እንደዛ ግን በልምምድ ይሆናል። በልምምድ የሆኑ የሆኑ ነገሮችን ከራሱ ላይ በየቀኑ በየዓመቱ በየወሩ እየቀረፈ መሄድ አለበት። እያሻሻለ ራሱን ካለበት ችግር እያወጣ ያኔ ተሐድሶ እየሰራ መሄድ አለበት። ራሱ ላይ ራሱን መልከት የሚያደርግ ሰው ማለት ነው። እየተመለከተ የሚያርም። ራሱን መመልከት የማይችል ሰው አያርምም። ራሱን መመልከት አለበት የሰው ልጅ። ለዚህ ነው አላህ Subhanahu Wa Ta'ala በጣም በርካታ ቦታ ወልተንዙር ነፍሱን ማ ቀደመት ሊገድ ይላል። ቀድ አፍለሐ መን ዘካሃ ወቀድ ኻበ መን ደሳሃ። ራሱን መመልከት አለበት። ነፍሱን ሰው ተመልክቶ ምንድነው የኔ ችግር፣ የት ጋር ነው ጉድለቴ፣ እንዴትስ ነው የማሻሽለው፣ ምንድነው መስራት ያለብኝ፣ ከእስልምና ተግባራት ምን ያህሉን እስኪ ተዋጥቶልኝ እየሰራሁ በምን ያህል ውስጥ ደግሞ እኔ ውጤታማ እየሆንኩ ነው፣ በዚህኛው በኩል ደግሞ ምን ያህል መጥፎ ነገሮችን እየራቅኩ ነው። ሰዋውን ካነ ሚን መቃላት አው ሚን አልአዕማል አው ሚን አልኢዕቲቃዳት። የምርቃቸው የምሰራቸው ነገሮች ሶስት ነገሮች መሆን አለባቸው። ከሁሉም ዘርፍ ያኔ ከሚታመኑም ነገሮች ከሚነገሩ በተግባር ከሚሰሩ ነገሮች ማለት ነው። እነዚህ ነገሮች ምን ያህል እኔ እየተራመድኩ ነው የሚለውን ነገር ራሱን እያየ መገምገም። ሱራው ትልቁ ፈሕወል ከላሙ ይሄ ነው። ራስን መገምገም ላይ ራስን አንድ ሰው እንዴት ነው እየተመለከተ የሚገመግመው? ይሄንን ተስኪየተ ንፉስ እንለዋለን። ተስኪየት النفوስ። ኢንሻአላህ ወደ ሱራው ቀጥታ እንገባለን ማለት ነው። መርሐባ።
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. والشمس وضحاها والقمر إذا تلاها والنهار إذا جلاها والليل إذا يغشاها والسماء وما بناها والأرض وما طحاها ونفس وما سواها فألهمها فجورها
يقول الله سبحانه وتعالى والشمس وضحاها أي أقسم بالشمس وضحاها እምልላችኋለሁ ይላል። እምላለሁኝ بماذا بالشمس በፀሐይ እምልላችኋለሁ፣ በፀሐይ እምላለሁ ይላል አላህ። እንግዲህ አላህ መሐላዎቹን አስመልክቶ እንዳየነው አላህ ምሎ ነው የሚነግረን። ለምንድን ነው የሚምለው የሚባለውን ነገር በተደጋጋሚ እያየን መተናል። አላህ ስብሓነሁ ወተዓላ የሚምለው ለባሪያዎቹ ረሕመተን ቢሂም ስለሚያዝንላቸው ነው። ነገሩን በትኩረት ተመልክተው ስራ ላይ እንዲያውሉ ስለሚፈልግ አላህ ምሎ ይነግራቸዋል። ወሸምሲ በፀሐይ እምልላችኋለሁ ይላል። ወዱሓሃ እንዲሁም ወፊ ደውኢ ሰላሰቱ አቅዋል። ዑለሞች ዱሓሃ ያለውን አስመልክቶ ሶስት አይነት ማብራሪያ ይሰጣሉ። የመጀመሪያው ዱሓሃ ማለት አይ ወደውኢሃ በቀንና በፀሐይና እንዲሁም በብርሃኗ እምልላችኋለሁ። ፀሐይ ሌላ ነገር ናት፣ ብርሃኗ ሌላ ነገር ነው። አላህ በፀሐይ ብሎም በብርሃኗ እምልላችኋለሁ እንዳለ ነው አሉ። ዱሓህ ወሁወ ደውኡሃ አይ ደውኡ ሸምሲ የፀሐይ ብርሃንን ነው የተፈለገበት ይላሉ። ወልቀውሉ ሳኒ ወሁወ ዱሓሃ ማለት አይ ነሃሪሃ አዱሃ ወልሙራዱ ቢሂ አነሃሩ ኩሉ ፀሐይንና በቀን ደግሞ እምልላችኋለሁ፣ በቀን እምልላችኋለሁ። ዱሃ እንደምታውቁት ረፋድ ማለት ነው። በአረበኛ ረፋድ ማለት ነው። ያኒ ፀሐይ ወጥታ ሞቅ ስትል ይሄ ሰዓት ዱሃ ይባላል። ይሄ ሰዓት ዱሃ ይባላል። የተፈለገው ግን ቀን ሙሉ ነው ይላሉ። ምክንያቱም ቀጥሎ የሚመጣ ስላለ ቀጥሎ ስለ ሌሊትና ቀን ይመጣል። ሌትና ቀንን በእኩልነት የሚያወራበት ወይም ጎን ለጎን የሚያወራበት ስላለ ሌላም ቦታ ላይ ይህንን ነገር አስቀምጠናል። ዱሃ ሲባል እነሃሩ ኩሉ ነው የሚፈለግበት። ያኒ አላህ ስብሓነሁ ወተዓላ በፀሐይና ብሎም ደግሞ በቀን እምልላችኋለሁ እያለ ያኒ ያው ፀሐይ በርቶ በሚወጣበት ቀን ያው ቀኑ ፍንትው ብሎ የሚታይበት በፀሐይ ምክንያት ነውና ያንን በዚያ እምላለሁኝ ይላል። ወልቀውሉ ሳሊስ ሶስተኛው ቀውል ወሸምሲ በሸምስ እምልላችኋለሁ በፀሐይ አለና ወዱሓሃ አይ ቢሐሪሃ ወሐሪሃ ከዛሊክ በሙቀቷም እምልላችኋለሁ ይላል። እንደምታውቁት ይሄ የቁርአን እንግዲህ ተፍሲር ማለት ነው። ሶስተኛው ቀውል ሌላም በዚህ መልክ ተጠቅሞ የመጣው ሌላ አያ አለ ይላሉ። ያኒ ላ ተዝመኡ ፊሃ ወላ ተድሓ አለ። ላ ተዝመኡ ፊሃ ሸይጣን ማለት ነው። አደምን ሲያታልል ምን አለ? ላ ተዝማ እቺን ብላ እቺን ቅጠል ብላ፣ ላ ተዝመኡ ፊሃ ወላ ተድሓ፣ አትጠማም ሙቀትም አያገኝህም ማለት ነው። ይሄ እንግዲህ ሙቀት መሆኑን ለማመልከት ነው። ሙራዱ በምን ሙራድ ያለው በዱሓ ሙራድ ያለው አይ ሐሪሃ አላህ ምን እያለ ነው? በሶስቱም ቀውል በፀሐይና በፀሐይ ከሚገኘው ሙቀት እምልላችኋለሁኝ ብሎ ይሄን መሐላ ያሰብታል። ይህ የመጀመሪያው መሐላ ነው። እንግዲህ ተመልከቱ፣ በሁለት ነገር ነው የማለው። በመጀመሪያው አያ ላይ በሁለት ነገር በፀሐይና ከፀሐይ በሚገኝ ሙቀትም ይሁን ብርሃንም ይሁን እንዲሁም ደግሞ የቀን ወጋገን ማለት ነው። አላህ ስብሓነሁ ወተዓላ በዚህ እምላለሁ ይልና ወልቀመሪ ኢዛ ተላሃ ወከዛሊከ ኡቅሲሙ ቢልቀመር በጨረቃ እምልላችኋለሁኝ አለ። ኢዛ ተላሃ አይ ኢዛ ተለ ሸምሰ ፀሐይን በተከተለ ጊዜ አለ። በጨረቃ እምልላችኋለሁ ፀሐይን በተከተለ ጊዜ። ጨረቃ ፀሐይን ይከተላል ወይ የሚል ጥያቄ ይነሳል። አዎ ይከተላል። ወዛሊከ ፊ ሰላሰቲን አሉ፣ ሶስት ጊዜ ይከተላል ይላሉ። ያኒ ወልሙራዱ ቢሃዛ በዚህ የተፈለገው ሶስት ጊዜ ሊሆን እንደሚችል ያሳያሉ። አወለን ፊ አወል አልአያሚ ሊሸህር በወር ውስጥ የመጀመሪያው ያኒ በቀመርያ አቆጣጠር ማለት ነው። የመጀመሪያው ቀን ላይ አይታችሁ ከሆነ ፀሐይ ልክ ስትጠልቅ ማለት ነው ጨረቃ እንፈልጋለን አይደለም እንዴ? ነገ ለምሳሌ ረመዳን ነው ሲባል የት ነው ጨረቃ የምንፈልገው? እንፈልጋለን ጨረቃ 29ኛው ሌሊት ማለት ነው። የመጀመሪያው ሌሊት ላይ ተከትላ ወጣች ማለት ነው። ማን ሲገባ? ፀሐይ ስትገባ ጨረቃ ተከትላለች። ያ ሁኔታ የምትከተልበት አንዱ ሁኔታ ነው ይላሉ። ሌላው ደግሞ ምን ይላሉ? አይ ፊ ሌይለቲ ልኻሚስ ዐሸር በ15ኛው ሌሊት ነው አሉ። 15ኛው ሌሊት ጨረቃ ሙሉ የምትሆንበት ነው። ጨረቃ ሙሉ የምትሆንበት ፀሐይ ጥልቅ ስትል ልክ ስትጠልቅ ማለት ነው። ጨረቃ በሙሉነቷ አንዳንድ ጊዜ አይታችኋት ከሆነ ከዚህ ብቅ ትላለች፣ ሙሉ ሆና ብቅ ትላለች። ገና በደንብም ሳይመሽ ማለት በዚያ ሁኔታ ጨረቃ ፀሐይን የምትከተልበት ሁኔታ አለ ይላሉ። እንግዲህ ሌላው ደግሞ ይላሉ وفي النصف الشهر أو من أول النصف ከመጀመሪያው የወር የመጀመሪያው አጋማሽ ቀናቶች ላይ ሁሉ ስንመለከት ፀሐይ ስትጠልቅ ጨረቃ በሌላኛው በኩል እንዲሁ እየወጣች ትከተላለች፣ ብርሃንን ይዛ ማለት ነው። የፀሐይ ብርሃን ሲያበቃ የጨረቃ ብርሃን በዚህ ይከተላል። እና አላህ ይሄን ሁኔታ ለማስታወስ ምን አለ? والقمر በጨረቃ እምልላችኋለሁ إذا تلاها أي إذا تلا الشمس، إذا تلا الشمس ፀሐይን ምን ስታደርግ ስትከተል። ይሄን ካስቀመጡ በኋላ وكذلك تتلو النهار ብለዋል። እስካሁን ያየነው ፀሐይን ስትከተል ነው። إذا تلاها ማለት أي إذا تلا الظلمة ማንን ነው ተከትላ የምትመጣው የሚለውን ነገር ደሚሩ إذا تلاها ያለው ደሚር ወደ ፀሐይ ነው የሚመለሰው፣ ወደ ፀሐይ ነው የሚመለሰው ማለት ነው። ሙአነስም ነው ያው ለሸምስ እንደ ሙአነስ استعمال ስለሚያደርጉ። والنهار إذا جلاها እንዲሁም በቀን እምልላችኋለሁኝ በቀን እምላለሁኝ አለ አላህ። إذا جلاها أي إذا كشفها በገለጣት ጊዜ፣ በቀን እምላለሁኝ በገለጣት ጊዜ። ቀን ማንን ነው የሚገልጠው ካላችሁ إذا جلا الظلمة ጨለማን ሲገልጥ፣ ጨለማን ሲገልጣት ቀን ጨለማን ይገልጣል። ታዲያ ጨለማን ጠቅሷል እንዴ? ደሚር ወይም የስም ምትክ መመለሻ ሳይኖረው አይጠቀስም። እንዴት ተጠቀሰ ቢባል የማዕሪፈት ለመታወቁ ነው ይላሉ ዑለሞች። ስለሚታወቅ ነው። ያው ቀን ሄዶ ሄዶ የሚገልጠው ጨለማን ነው። ለዚህ ነው የተጠቀሰው ይላሉ። ወይም ደግሞ ከማ اختاره ابن جرير الطبري والنهار በቀን እምላለሁኝ إذا جلاها ማለት أي إذا جلى إذا كشف الشمس ፀሐይን ሲገልጣት ማለት ነው። ፀሐይ የምትገለጠው ብርሃኗ የሚገለጠው በቀን ነው እና በዛ ሁኔታ መሐላ እምላለሁኝ ይላል አላሁ ስብሓነሁ ወተዓላ ማለት ነው። إذا كشفها والليل إذا يغشاها እንዲሁም በሌሊት እምልላችኋለሁኝ إذا يغشاها ሲሸፍናት ጊዜ አለ። ማንን? الشمس ፀሐይን ሲሸፍን። ሌት መጥቶ ማንን ይሸፍናል? ፀሐይን ይሸፍናል። ሌት ሲመጣ ፀሐይ ትሸፍናለች ማለት ነው። ዋው والليل إذا يغشاها أي إذا يغشى الأرض ምድርን ሲሸፍን፣ والخلائق ም ተብሏል። እንዲሁም ፍጡራንን በሚሸፍንበት ወቅት እምልላችኋለሁኝ ሌሊት መጥቶ እነዚህ ነገሮች ሲያደርጉ እያለ ነው አላህ سبحانه وتعالى። والسماء وما بناها وكذلك أقسم بالسماء በሰማይ እምልላችኋለሁኝ وما بناها أي الذي بناها በዚያ በገነባትም ጌታ እምላለሁ። ما بمعنى من ሆኖ ምን እንዳለ ነው? والسماء ومن بناها እንዳለ ወይም وبانيها በገንቢዋም እምላለሁ يعني خالقها አላሁ سبحانه وتعالى በራሱ እየማለ ነው። በሰማይና ሰማይን በገነባት أي الذي جعلها سقفا للأرض ለምድር ጣሪያ ባደረጋት አላህ سبحانه وتعالى በራሱ እምላለሁኝ ይላል። والسماء بنيناها بأيد وإنا لموسعون ብሏል አላህ። እንግዲህ ሰማይን እኛ ነው የገነባ ነው ብሏል። በእጃችን ነው የገነባ ነው ያለው አላህ سبحانه وتعالى ያንን ስላለ ማለት ነው። እንዲሁ በሰማይ እምልላችኋለሁኝ ያ ሰማይ ብቻ አይደለም وبانيها በገንቢዋም ወይም ደግሞ በፈጣሪዋም እምላለሁኝ። الذي جعلها سقفا للأرض ለምድር ጣሪያ ባደረጋት ጌታ እምላለሁኝ። وكذلك والسماء ያለው وما بناها ሲል ما مصدرية ናት ይላሉ ለሉጋዊዎች፣ ሉጋን ለሚያውቁ ሰዎች ማለት ነው። ما مصدرية ናት ማለት ምንድን ነው? ወደ ስም ታዞራለች። ይሄን ቃል ወደ ስም አሁን ድርጊት ነው بنى ያለው ከድርጊት ወደ ስም አዙረው وبانيها أو وبنائها በሰማይና በግንባታዋ በራሷ በፍጥረቷ እምላለሁኝ እንዳለ ነው ማለት ነው። በፍጥረቷ እምላለሁኝ እንዳለ ይሆናል አላህ سبحانه وتعالى። والأرض በምድር እምላለሁኝ አለ አላህ። በምድር እምላለሁኝ وما طحاها የመጀመሪያው ተፍሲር እዚህም ጋር ይመጣና ما بمعنى من أي ومن طحاها أي ومن بسطها በምድርና ምድርን በዘረጋው ጌታ እምላለሁ። ይሄ እንግዲህ من معجزات الله የአላህ ብቸኛ ታምራት ነው።
ማንም ሊሰራቸው የማይችሉ ነገሮችን ነው አላህ እየማለባቸው ያለው። እነዚህ ፍጡሮች በጣም ትልልቅ ናቸው፣ ስራቸውም አስደናቂ ነው። ከዛ አንጻር ነው እየማለ የሚያስታውሰን ማለት ነው። በዚህ መሐላ ውስጥ ራሱ ምክር አለ። በዚህ መሐላ ውስጥ ከባድ የሆነ መውዒዛ አለ፣ ከባድ የሆነ ግሳሴ አለ ማለት ነው። ታዲያም አላህ ወማ ጠሓሃ አይ ወማ በሰጠሃ፣ ጠሓ ማለት ደሃሃ እንደማለት ነው፣ ሌላ ቦታ እንደመጣው። ወከዛሊከ አንዳንድ ዑለሞች ግን ወልአርዳ ብሎ ሲያበቃ አላህ ስብሓነሁ ወተዓላ ወልአርድ በምድር እምላለሁኝ ወማ ጠሓሃ ማለት አይ ወመን ኸለቀሃ፣ ጠሓ ቢማዕና ኸለቀ ይመጣል ብለዋል። ያኒ በፈጣሪዋም እምላለሁኝ እያለ ነው አላህ ስብሓነሁ ወተዓላ። በፈጣሪዋ እምላለሁኝ በምድርና ምድርን በዘረጋ አላህ ስብሓነሁ ወተዓላ ፈጥሮ ሲያበቃ የዘረጋት ብቸኛ ጌታ ነውና። ወከዛሊከ ማ መስደርያ ትሆንና ወልአርዲ ወጠሕዊሃ በመዘርጋቷም አይ ወበስጢሃ ምድርንና እንዲሁም ደግሞ በመዘርጋቷም እምላለሁኝ ብሎ አላህ ስብሓነሁ ወተዓላ በዘርጊዋም እንዳለው በመዘርጋቷም እምላለሁኝ ይላል አላህ ስብሓነሁ ወተዓላ። ወነፍሲን በነፍስ እምላለሁኝ አለ። ነፍስ እንግዲህ እዚህ ጋር ነኪራ ነው ያደረገው። የማንን ነፍስ ነው የፈለገበት ሲል ነፍሱ አደማ የአደምን ነፍስ ነው የፈለገበት ብለዋል ከፊሎቹ። ከፊሎቹ ደግሞ አይ ነፍስ መንፉሳ የትኛዋንም ነፍስ በየትኛዋም ነፍስ የሰው ብቻ ሳይሆን የማንኛውም ፍጡር ነፍስ ኩሉ ነፍሲን እንዳለው ማለት ነው። ኩሉ ነፍሲን ዛኢቀቱል መውት ሲል የሰው ነፍስ ብቻ አይደለም፣ ማንም ነፍስ ነው ሞትን ይቀምሳል ሲል። ሀከዛ ሁና አላህ ስብሓነሁ ወተዓላ ዩቅሲም ቢኩል ነፍሲን መንፉሰቲን በማንኛውም ነፍስ አላህ በነፋት ነፍስ ሁሉ አላህ በሰው ልጆች ውስጥ በነፋት ነፍስ ሁሉ እምላለሁኝ እያለ ነው አላህ። ነፍስን ወማ ሰዋሃ ባስተካከላት ደግሞ አለዚ ኸለቀሃ ወዐደለሃ ወሰዋ ምኗን ቃመተሃ አቋሟንና ተክለ ቁመናዋን ባስተካከለው። ነፍስን ብቻ ፈጥሮ አይደለም የተወው፣ ይሄን ቁመናዋን ሰጥቷል። ባለፈው እንዳየነው ማለት ነው አላህ ስብሓነሁ ወተዓላ የሰው ልጅ ይላሉ ሰዋሁ አው ኸለቀሁ ቢአሕሰኒል ኸልቅ በጣም በአማረ የሆነ ፍጥረትና በአማረ የሆነ ቅርጽ ነው የፈጠረው። አብዛኛውን እንስሳ ይላሉ ያኒ ኸለቀሃ ወሂየ ሙንከባ አላ ወጅሂሃ ይላሉ። አብዛኛውን ፍጡር ብትመለከቱት በአፍንጫው የተደፋ ሆኖ ነው የተፈጠረው። ለመብላት በአፉ ነው የሚበላው። ኢላ አነ ናስ ኢላ አነ ልኢንሳን የሰው ልጅ ግን በእጅ አንስቶ ይበላል። ክብር ያለው ፍጡር ነው። ሲፈጠር ቢአሕሰኒል ኸልቅ ነው የተፈጠረው። ታዲያ እንዲህ አድርጎ በፈጠረው ጌታ እምላለሁኝ አለ። እንዲህ አድርጎ በፈጠረው ጌታ እምላለሁኝ። ወማ ሰዋሃ አይ ወተስዊየቲሃ ከዛሊክ ማ መስደርያ ነው ካለ ማ ቢማዕና አለዚ አው መን ከሆነ ቅድም እንዳለው ወሙሰዊሃ ይሆናል ማለት ነው። በነፍስና ነፍስን አስተካክሎ በፈጠራት ጌታ እምላለሁኝ ብሎ በራሱ ማለልን ማለት ነው አላህ ስብሓነሁ ወተዓላ። እስካሁን ድረስ እንግዲህ ተመልከቱ፣ አጥወል ቀሰም በጣም ረጅም የሆነ መሐላ እየነገረን ነው፣ እየማለ ነው እስካሁን ድረስ እየማለልን ነው ማለት ነው። ፈአልሀመሃ ፉጁረሃ አሁንም ከነፍስ ጋር በተያያዘ አንድ የሆነ ቁም ነገር ሊነግረን ነው። ነፍስን ፈጥሮ በአማረ ቁመናና በአማረ ሁኔታ የፈጠራት ጌታ አለ ነፍስን። ከዚያስ ፈአልሀመሃ አይ በየነ ለሃ ገለጸላት፣ ደግሞ ለዚያች ለፈጠራት ነፍስ ገለጸላት። ምን ፉጁረሃ ወተቅዋሃ ጥመቷንም ለአላህ ያላትንም መጠንቀቅ ፈጠረላት። ያዕኒ አልመዓሲ ወልአዕማል አሳሊሐ ወከዛሊከ አሸረ ወልኸይር። አላህ ፈጥሮ ዝም ብሎ አልለቀቀም እያለ አበየነላት። ኢልሃም ወሁወ ተብይን ወሁወ ልኢርሻድ አመላከታት። አላህ ስብሓነሁ ወተዓላ ፈጥሮ ምን አድርጎናል? ፈሀደይናሁ ነጅደይን አለ። ሌላ ቦታ መራነዋል፣ ሁለት መንገድ መርተነዋል። ይሄ ያዋጣሃል፣ ይሄ አያዋጣህም ብለን፣ ይሄ ወደ እሳት ይወስድሃል፣ ይሄ ወደ ጀነት ይወስድሃል ብለን መራ ነው። ወሀከዛ ሁና እዚህ ምን አለ? ፈአልሀመሃ አይ በየነ ለሃ ወአርሸደሃ አመላከታት ያችን ነፍስ ምኗን ፉጁሯንም የሚያጠማትንም መንገድ አሳያት። ወተቋሃ ተቋ የሚሰጣትንም መንገድ አሳያት። ይሄ ተቋ ይሰጥሻል፣ ይሄን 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 ብትሰሪ የአላህን ተቋ አግኝተሽ ጀነት ትመጫለሽ። ይሄን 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 ብትደፍሪ፣ ቁርአን እንግዲህ ይሄን ነው የሚያወራው።
የረሱል ሱና ይሄን ነው የሚያወራው ሰለዋቱ ረቢ ወተስሊማቱሁ ዐለይሂ። ስለዚህ እንግዲህ አላህ ምን አለ? ፈአልሀመሃ ፉጁረሃ ወተቅዋሃ። አልሀመ አላሁ ዐዘ ወጀል ቲልከ ነፍስ፣ ያችን ነፍስ አሳያት፣ ገለጸላት። ወይም ደግሞ አሉ የዚህ ማዕና ፈአልሀመሃ ማለት አይ ጀዐለሃ ጀዐለ ፊሃ፣ እያንዳንዷ ነፍስ ውስጥ አድርጓል። ምን? ፉጁርሃ ወተቅዋሃ፣ ጥመቷንም ተቅዋውንም አድርጎላታል። ይሄ ማለት በተከፋፈለ ሁኔታ ይሆናል። ለሙእሚን ልብ ተቅዋውን ሰጠው፣ ለካፊሩ ደግሞ ፉጁሩን አስቀምጦለታል አላህ። ይሄ አላህ ውሳኔ ነው። ከዚህ በኋላ እንግዲህ የሰው ልጅ ይንቀሳቀሳል። ትላንትና እንዳየነው አስባብ ይሰራል፣ በአስባቡ መሰረት ይጠየቃል። ጀዛአን ቢማ ካኑ የክሲቡን ነው ጥያቄው። አንተ በተንቀሳቀስከው ነው የምንመነዳህ ብሏል። አንተ ምንድን ነው የሰራው ብለን ነው እንጂ እኛ ምን ወሰንብህ ብለን አንቀጣም ብሏል አላህ። አላህ እኔ የወሰንኩብህ ይሄ ነው፣ ለምን ይሄን ወሰንኩብህ ብሎ አይቀጣም። የእሱ ውሳኔ እሱ ጋር ነው። አንተ የምታውቀው ነገር የለም። አንተ ለምን ይሄን ከሰብክ ብሎ ነው የሚቀጣ። ለምን ይሄን ሰራ? ይሄን ተው ብያለሁ፣ ይሄን ደግሞ ስራ ብዬህ ነበር፣ ለምን አልሰራህ? ለዚህ መልስ ማዘጋጀት ይፈልጋል። ስለዚህ አላህ ግን ኢልሃም አድርጓል ነው ያኔ አሳይቷል፣ ኢርሻድ አድርጓል። ለዚህ ብሎ ይላሉ አላህ ሱብሓነሁ ወተዓላ የቂያም ቀን ያላሳወቀውን ሰው አይቀጣም። ያላሳወቀውን ሰው፣ የማያውቅ ሰው በሆነ የሆነ አሕካም አያውቅም፣ ሳያውቅ ሰራ። ሐታ ፊ ዱንያ ምንድን ነው ጃሂል እኮ የሆነን አሕካም ያላወቀ ሰው የማያውቅበትን ሁኔታ ይታይለታል እንጂ ለምሳሌ በዓሊሞች መካከል ከተማ ላይ እየኖረ የሆነ ሑክም አላውቅም ስለማላውቅ ዝም ብዬ ለስራው ቢል ይሄ ዑዝር አይሰጠውም። ለምን? መጠየቅ ይችላል፣ መጠየቅ ይችላል። ላኪን ገጠር ውስጥ ነው የሚኖረው፣ አዲስ ሰለምቴ ነው፣ ከዑለሞች የራቀ ቦታ ነው የሚኖረው። ለመጠየቅ አይመቸውም። የማይሳካለት ሁኔታ ላይ ነው ያለው። የሚያውቀውን ይታገላል፣ ስህተት ይኖርበታል። ይሄን ሰውዬ ማዕፉ ነው አሉ ዑለሞች። ለምን? ከዓሊሞች ጋር አለ እየኖረ ያለው ብዙ የማያውቀው ነገር ሊኖር ይችላል። አዕራቢዮችን ይመስል በረሱል ጊዜ የነበሩ አዕራቢዮች ከሌላ ሀገር ይመጡና ይጠይቃሉ። የሆነ ነገር መጥተው እንግዲህ ተመልከት፣ ስንቅ ሰንቆ ምናምን ነው መጥተው የሆነ ጥያቄ ይጠይቅ። እንደዚህ የሚቸገርበት ራቅ ያለ ቦታ ይኖራል ሰው። ይሄንን አላህ ሱብሓነሁ ወተዓላ የለም። ስለዚህም አላህ ሱብሓነሁ ወተዓላ አመላክቷል፣ ያቺን ነፍስ አመላክቷታል። እና በዛች ባመላከታት ነፍስ እምላለው ነው ፉጁሯን እና ተቅዋዋን ያመላከታት፣ ጥመቷንም አላህን የምትጠነቀቅበትንም ነገር። አላህን የምትጠነቀቅበት ነገር ምንድን ነው ካልክ አልዕልም ናፊዕ ጠቃሚ የሆነ እውቀት ነው፣ የሸሪዓ እውቀት። እሱ አላህን እንድንጠነቀቅበት ያደርገናል። ሁለቱንም አሳይቻለሁኝ አለ፣ ሁለቱንም አመላክቻለሁኝ ካለ በኋላ እንግዲህ እስካሁን ድረስ መሐላ ምሎ ምሎ አላህ የመሐላው ምንድን ነው ለምንድን ነው የተማለው የሚባል ቀጥሎ መጣ። ጀዋብ አልቀሰሙ ወይም የመሐላው መልስ ምንድን ነው አለ ቀድ አፍላሐ መን ዘካሃ፣ ቀድ አፍላሐ መን ዘካሃ፣ ቀድ አፍላሐ ወሁወ ፋዘ፣ ስኬታማ ሆኗል። አላህ የፍላጎቱን አግኝቷል። ዱንያ ላይ አንድ ሰው ሲኖር ዳነ የሚባለው ከአላህ ቅጣት ዳነ የሚባለው መቼ ነው ካልክ ቀድ አፍላሐ መን ዘካሃ፣ ነፍሱን ማሳደግ ነፍሱን ማጥራት ከምን ከተለያዩ ወንጀሎች ነፍሱን ማጥራት የቻለ ሰው ነው። ሂደት በሂደት ነፍሱን ማውጣት ካለችበት ወንጀል ካለችበት ችግር በምንድን ነው የሚያወጣት ካል አወለን ቢጣዓት ላሂ ዐዘ ወጀለ ወቢልአዕማል ሳሊሐ፣ አላህን በመታዘዝና መልካም ስራዎችን በመስራት ከመጥፎ በመራቅ ነፍሱን ምን ያደርጋል? ይዘካል አንድ ሰው። በነገራችን ላይ ተዝኪያ ወይም ደግሞ ዘካ ማለት በአረበኛ ምንድን ነው ብንል ዘከ ዘርዑ ይባላል። አትክልቱ አደገ ለማለት ነው። ማደግ ማለት ነው ዘካ ማለት ነው። ፈሊዛሊክ ዘካ አዘርዑ ብለው ይናገራሉ አረቦች። ፈሊዛሊክ ቀድ አፍላሐ መን ዘካሃ ሲል ዳነ፣ ስኬታማ ሆነ። ማን? መን ዘካሃ፣ ነፍሱን ያሳደገ። ነፍሱን ያሳደገ ማለት በምንድን ነው? በመልካም ስራ፣ ከመጥፎ በመራቅ፣ ከወንጀል ራሱን ያነጻ ሰው ይሄ ሰውዬ ነፍሱን አሳድጓታል። ነፍሱን ተንከባክቧል፣ ገምግሟል። ቅድም እንዳስቀመጥ ነው ማለት ነው። ተስኪያ አድርጓታል። ነፍስ ግምጋሜ ትፈልጋለች። አዎ በጣም። እስኪ ነጋዴ አይታችኋል። ሲነግድ ይውልና ማታ ገብቶ እንቅልፍ አይተኛም። የቀኑን ንግድ ምን ሲያደርግ ይውላል? ምን ሲያደርግ ያመሻል? ሲገመግም። ነገ የተሻለ ለመስራት ዛሬ ምን ይላል? አይ ዛሬ እንዲህ መሸጥ አልነበረብኝም፣ በዚህ ነው ያመጣው፣ ትራንስፖርት አለበት፣ የሰራተኛ አለበት፣ የምን አለበት፣ የምን አለበት እያለ ይገመግማል ራሱ። ይሄ ነው ተዝኪያ ማለት ነው። ይገመግማል። ምንድን ነው ይሄ ያዋጣኛል፣ አያዋጣም፣ ነገ ስለዚህ የዚህ ዕቃ ዋጋ እንዲህ መሆን አለበት ብሎ ይወስናል። ለነገው ማለት ነው። ነገም ሄዶ የሚሳሳታቸው ነገሮች ይኖራሉ። የሆኑ የሆኑ ነገሮችን ደግሞ ከዛሬው የተለየ ነገር ተሳስቶ ይመጣል። በተወሰነ ልክ አዋጥቶታል። አሁንም ዛሬ ይሄ መሆን አልነበረበትም፣ ይሄ ሆኗል፣ አምልጦኛል፣ በዚህ መልክ ልክ አይደለም፣ ነገ እንዲህ ማስተካከል አለብኝ። ሀዛ ሁወ ተዝኪያ። ተዝኪያ ይሄ ነው። ይሄን አኺራ ላይ የሚሰራ ሰው አለ? አኺራ ላይ ይሄን የሚሰራ ይሄ ነው እንግዲህ ችግሩ። ተውት፣ በየቀኑ በአመትም ይሁን ቁጭ ብሎ ከራሱ ጋር እኔ አሁን በዚህ ዓመት ምን ተዓለምኩ ከሸሪዓ አንጻር ቁርአን እንኳን አስተካክዬ እየቀራሁ ነው። ቁርአን አስተካክዬ እየቀራሁ ነው። እሺ እሱ አልተቻለም። በማድመጥ እንኳን በማድመጥ ለሸሪዓዬ ምን ያህል ቅርብ እየሆንኩ ነው? ይሄ ተችሏል። ዛሬም ዓመት እዛው ነኝ፣ የነገም ዓመት እዛው ነኝ። ነገሮች ይራሽ መካን ቦታው ላይ ነው ባለበት ሂድ አይነት ነገር ማለት ምንድን ነው? አይነት ተስኪያ። ሰውየው እንዴት ነው ራሱን እየገመገመ የሚኖረው? ይሄ ሰውዬ ተመልከቱ፣ አያችሁ፣ ዱንያው ላይ ብልጥ ነው፣ ዱንያው ላይ ብልጥ ነው፣ አኽራው ላይ ሞኝ ነው። እንዴት አድርጎ ሞኝ እንደሆነ ያዙት። በቃ አኽራውን ባህል አድርጓል። እሱ ባህል ዝም ብሎ አባትና እናቱ ወይም አባትና አጎቶቹ መስጊድ እየመጡ ይሰግዱ ነበር፣ እንደዛው እየተመላለሰ ይሰግዳል። ነፍሰሽ የቀረ ቀን ይቀራል። ባህል ነው ሐቂቃ። ልክ ነግጄ እንደማተርፈው አላህ ፊት አላህ እኮ መስጊድ መጥተህ ዱንያን እንደምትከስበው ገበያ ሄደ መስጊድ መጥተህ ከመስጊድ ወጥተህ በህይወትህ ሁሉ ላይ ያ አዩሃ አለዚነ አመኑ ሀል አዱልኩም ዐላ ቲጃረቲን ቱንጂኩም እያለ እኮ ነው። ንግድ ላመላክታችሁ ወይ ንግድ ያው የሚያዋጣችሁ ቲጃራ ቱንጂኩም ሚን ዐዛቢን አሊም ከአላህ ቅጣት ነፃ የሚያወጣችሁ የሚያድናችሁ የሚያዋጣችሁ ንግድ ላመላክታችሁ እያለ እኮ ነው። ንግድ ነው። እንዴት በዚህ አቅላንያ ነው የምንሰራው ነው ጥያቄ። በዚህ አቅላንያ በዚህ እሳቤና በዚህ አይነቱ ፊክራ ከታች አልመጣንም። ዛሬ ግን ይቻላል። ዛሬ መቀየር ይቻላል። ራስን መቀየር ይቻላል። የአብዛኞቻችን ችግር ራሳችንን አንገመገምም። እንደውም ይገርማችኋል፣ ብዙ ሰዎች ሰው መገምገም ይሻላቸዋል። ለዚህ እኮ ነው ብዙ ሰው ዛሬ ስለ ሰው ማውራት ይሳካለታል። ስለ ራሱ ምንም አያውቅም። ረስቷል፣ ራሱ ረስቷል። ቀድሞ ግን መገምገም የነበረበት ራሱ ነው። አንቺ ነፍስ የት ነው ያለሽው? ትላንት የት ነበርሽ? ምንም እየተሻሻልሽ አይደለም። ራሱን ቁጭ ብሎ እነዚህ ነው እንግዲህ በዚህ ተስኪያ ውስጥ ማለፍ አለበት፣ ሰው ማለፍ አለበት ላዚም። አለበለዚያ መሻሻል ልክ አኼራ ዱንያው ላይ ማለት ነው ራሱን እየገመገመ ሚሊዮነር እየሆነ እንደሚሄደው ይሄ ሰውዬ ራሱን ሲገመግም ቁጭ ብሎ ብቻውን እንኳን አይደለም፣ ተቋሞቹና የተለያዩ ድርጅቶቹ እየሰፉ ሲሄዱ ከሙሉ ሰራተኛው ጋር ቁጭ ብሎ ይገማገማል። አይደለም እንዴ? ይገማገማል። ፖለቲከኞችን ይዩ፣ ስራ ይሰራል፣ ያቅዳል፣ የእቅድ ፍጻሜ ወይም ደግሞ የአፈጻጸሙ ሁኔታ ይመለከታል፣ ይገመግማል፣ ታድሶ ያደርጋል። ለምን ይወድቃል? አለበለዚያ ይወድቃል። እንዳይወድቅ ራሱን እየገመገመ እያረመ ምናምን መሄድ አለበት። ኡመተል ኢስላም እንግዲህ እኛም እንደዚሁ በእስልምና ላይ ራሳችንን መገምገም ግድ ይላል። ወኻሰተን እውቀት ላይ የነገሩ ሁሉ ዋና ሉበል መውዱዑ እውቀት ነው። አብዛኛው ሰው ለምንድን ነው ጥሩ ሰው መሆን ያልቻለው ቢባል ስለማያውቅ ነው። ሌሎች ችግሮች ይኖራሉ። ለምሳሌ ስሜት የሚጫወትበት ሰው ይኖራል፣ ሹብሃዎች ምናምን ይኖራሉ። ግን አብዛኛው ትልቁን part የሚወስደው የእውቀት እጦት ነው። አብዛኛው ሰው ለምንድን ነው ኢባዳ አስተካክሎ የማያደርገው ቢባል ስለማያውቅ ነው፣ ስለማያውቅ ነው። ስለዚህ እኔ ከየት ልነሳ ማለት አለበት ሰው። እኔ ከየት ልነሳ፣ ራሴን ለማስተካከል ከየት ነው መነሳት ያለብኝ? ከምን መነሳት አለብኝ? ሐቂቃ ወስኖ መነሳት አለበት። ለዚህ ነው አላህ ምን ያለው? ቀድ አፍላሐ መን ዘካሃ፣ ራሱን መገምገም የቻለ ሰው ድኗል። በቃ ይሄ ሰው ድኗል አለ። ይሄ ጀዋበል ቀሰም ነው። ይሄ ሁሉ ምዬ የምነግራችሁ ቁም ነገሩ ይሄ ነው። አለዚ ጠሀረ ነፍሰሁ ሚነ ዙኑቢ ወዘካ ነፍሰሁ ቢልአዕማል ሳሊሐ፣ በመልካም ስራ ራሱን ማሳደግ የቻለ፣ ከወንጀል ራሱን ማጽዳት የቻለ ሰው ራሱን ገምግሟል። ይሄ ሰውዬ በዚህ ደግሞ ይድናል አለ አላህ፣ ይድናል። ሌላ የቁርአን አያ ላይ ቀድ አፍለሐ መን ተዘካ ወዘከረ እስመ ረቢሂ ፈሰላ አለ። ድኗል። በቃ አፍለሐ ወዘፈረ ቢሙራዲህ። ሙፍሊሕ ብሎ ማለት አለ የአኼራ ዕለት የፍላጎቱን ያገኘ ማለት ነው። የፍላጎቱን ያገኘ ማለት በሁለት ነገር ይገለጻል አላህ ዘንድ። ምንድን ነው? ወመን ዙሕዚሐ ዐኒ ናሪ ወኡድኺለ አልጀና። ዙሕዚሐ ዐኒ ናር ከእሳት የዚያን ዕለት ርቆ ከአላህ ቅጣት ራሱን ማራቅ ችሎ ወኡድኺለ አልጀነተ ጀነት መግባት ከቻለ አለ ፈቀድ ፋዝ፣ ይህ ሰውዬ ተሳክቶለታል፣ አላህ ተሳክቶለታል። ለዚያ ቀን ዛሬ ራሱን እንግዲህ በደንብ አድርጎ መስራት ግድ ይለዋል ማለት ነው። ግድ ይለዋል። ናም ይሄን አላህ ስብሓነሁ ወተዓላ ወቀድ ኻበ መን ደሳሃ። እንግዲህ እዚህ ጋር አንድ የምንጨምረው ነገር ከሰውየው ሌላ ይሄ ነገር ለሁለት ይመለሳል አሉ። ቀድ አፍለሐ መን ዘካሃ ማለት መን ማለት ለሰው ለማንኛውም ሰው ነው። ራሱን ለገመገመና ራሱን ለተሻለ ነገር ለማብቃት ስራ የሰራ ሰው ተሳክቶለታል። አንዱ ይሄ ሲሆን ሁለተኛው ቀድ አፍለሐ ድኗል አለ መን ዘካሃ አይ መን ዘከ ላሁ ነፍሰሁ፣ አላህ ነፍሱን ያጠራለት ሰው የት ፊልቀደር፣ አላህ በቀደሩ ጥሩ ነፍስ አለች፣ ዛኪያ የሆነች ነፍስ አለች፣ ንጹሐን ነፍስ ንጹሐን። እንደዚሁ ቆሻሻ ነፍስ አለች፣ ቆሻሻ መጥፎ ነገር እንጂ የማታስብ ወንጀል እንጂ የማይታያት። ለዚህ ነው አላህ ነፍሱን ያጠራለት ሰው ዳነ። ወከዛሊከ ወቀድ ኻበ አይ ኸሲረ አፈረ። አልኺያበቱ ሁወ ያው ማፈር ማለት ነው። ያፍራል አለ፣ አፈረ፣ ጠፋ አለ። ማን ነው? መን ደሳሃ አይ መን አኽፋ ነፍሰሁ ራሱን የደበቀ በምን ውስጥ? በወንጀል ውስጥ። ሰውየው አይታይም፣ ወንጀል ውስጥ ነው። ሁሌ ሁሌ ወንጀል ውስጥ ነው፣ ማዕሲያ ውስጥ። አኽፋ ነፍሰሁ ራሱን እዛው ደስ አደረገ። ይሄ ሰውዬ ኻበ ወኸሲራ የቅያም ቀን ያፍራል፣ ያፍራል፣ ራሱን አጥፍቷል። አላህ በወንጀል ውስጥ እንግዲህ እንዲህ አድርጎ የቀደረበት ሰው ብለንም ለአላህ እንመልሰዋለን። ይሄ እንግዲህ አላህ ቀደርም ቢሆን ከኛ የሚመጣ አስባብ አለ። ነፍሳችንን ማጥራት አለብን። ሁሌ ወንጀል ውስጥ መቀርቀር የለብንም። ሁሌ ነፍሳችንን ለጥፋት መዳረግ የለብንም። ነፍሳችንን ሁሌ መጸየፍ አለብን። መጥፎ ነገርን መጸየፍ በምንችለው ልክ ለንግግርም ይሁን ለድርጊትም ይሁን ወከዛሊከ ለእምነትም ይሁን መጥፎ ነገር መጸየፍ አለበት። ሰው እንዴት የወንጀል አረንቋ ውስጥ ይኖራል? እዛ የወንጀል አረንቋ ውስጥ ራሱን የደበቀ ሰው ይሄ አፍሯል አላ ያፍራል የቂያም ቀን። ፈአልሃመሃ ናም ወቀድ ኻበ መን ደሳሃ ብሎ አላህ ስብሓነሁ ወተዓላ ሁለቱን ነገር እንግዲህ ጎን ለጎን አስቀመጠ። በመልካም ስራ ራሱን ገምግሞ ከመጥፎ ነገር ርቆ ሁሌ ራሱን የሚገመግም ሰው ይሄ የዳነ ሲሆን፣ በዚህ በኩል ደግሞ ራሱ ሁሌ ወንጀል ውስጥ እኔ ጥሩ ነኝ ነው የሚለው፣ ወንጀል ውስጥም እያለ ራሱን ጥሩ እንደሆነ አድርጎ ይገነዘባል። ይህ ሰው እኔ ደህና ነኝ አልሐምዱሊላህ ይላል። በቃ ከአነሁ ሁወ አላ ኢማንን ካሚል፣ ሙሉ በሆነ ኢማን ላይ ራሱን እንዳለ አድርጎ ያስባል። ይሄ ሰውዬ እንዴት አድርጎ ታዲያ ራሱን ካልገመገመ ሁሌ ራሱን ወንጀል ውስጥ አድርጎ ይኖራል ማለት ነው። ይሄ አደገኛ ነው። ናም።
كذبت ثمود بطغواها إذ انبعث أشقاها فقال لهم رسول الله ناقة الله وسقياها فكذبوه فعقروها فدمدم عليهم ربهم بذنبهم فسواها ولا يخاف عقباها.
ቃለ ከዘበት ሰሙድ። አሁን ደግሞ አላህ ስብሓነሁ ወተዓላ ያለፉ ታሪኮችን ያለፉ ህዝቦችን ታሪክ እያነሳ ለእኛ መመከሪያ ማለት ነው። ለእኛ መመከሪያ የእነዚያን ሰዎች ታሪክ ያነሳል፣ ቀንጨብ እያደረገ ሙሉ ታሪካቸውን። ይሄ እንግዲህ የሚታይ ነው። ዛሬ አሁን ቀንጨብ አድርጎ ወደፊት የምናየውን በሰፊው የምናየውን የሰሙድን ታሪክ ማለት ነው ነካ ያደርግልናል። ከዘበት ሰሙዱ፣ የሰሙድ ህዝቦች የሳሌሕ ህዝቦች ናቸው። የነቢዩላህ ሳሌሕ ህዝቦች ማለት ነው። ሰሙዶች አስተባበሉ አለ፣ አስዋሹ። ማንን? መልእክተኛቸውን። እንደምታውቁት ያስዋሹት ሳሌሕን ነው። በምን አስዋሹት? በሚነግራቸው ነገር እኔ መልእክተኛ ነኝ ባካችሁን ታዘዙኝ ባላቸው ጊዜ አስዋሹት። ውሸታም ነህ፣ እንደኛው አንተ ከኛው ጋር የኖርክ ሰው የምትበላ የምትጠጣና እንዲሁም በየገበያው የምትዞር እንዴት አድርገህ አንተ ነብይ ነኝ ትላለህ? እንዴት አድርገህ መልእክተኛ ነኝ ትላለህ? ብለው አስዋሹ። ይሄ እንግዲህ አላህ ሱብሓነሁ ወተዓላ እናንተም ከዚያ የምትወስዱት ትምህርት ሊኖር ይገባል ሊለን ነውና ከዘበ ሰሙድ፣ ሰሙድ አስዋሹ። ሲያስዋሹ ማንን ያስዋሹት? ረሱልን ነው። ግን ቁርአን ተመልክተን ከሆነ በአንድ ህዝብ ውስጥ አንዱን መልእክተኛ ሲያስዋሽ ሁሉንም እንዳስዋሸ ይቆጠራል። ሁሉንም። ለዚህ ነው ከዘበት ቀብለሁም ቀውሙ ኑሕን ልሙርሰሊን ይላል አላህ። ተመልከቱ፣ ከዘበት ቀውሙ ኑሕን ልሙርሰሊን፣ የኑህ ህዝቦች መልእክተኞችን ሁሉ አስዋሹ ይላል። መቼ ያገኟቸው የሚል ጥያቄ ይነሳል። መቼ ያገኟቸው? እነሱ ያገኙት ኑህን ብቻ አይደል እንዴ? የኑህ ህዝብ ኑህን ነው። የሳሊህ ህዝቦች ሰሙዶች ደግሞ ሳሊህን ነው ያገኙት። ላኪን ከዘበት ሰሙድ ልሙርሰሊን ይላል ቁርአን። ሰሙዶች ሙርሰሎችን ሁሉ አስዋሹ፣ ውሸታም አሉ። ለምንድን ነው ይሄን ይላሉ ዑለሞች? በኡመም ታሪክ ውስጥ ወይም በህዝቦች ታሪክ ውስጥ እነዚያ ህዝቦች አንድ መልእክተኛን ውሸት ነው አንቀበልህም ካሉ ሁሉንም መልእክተኛ አልቀበልም እንዳሉ ይቆጠራል አሉ። ለምን? መልእክታቸው ተመሳሳይ ስለሆነ። የነቢያት መልእክት አንድ ነው። አን ይዕቡዱላህ ወጅተኒቡ ጣጉት ነው። አላህን በብቸኝነት አምልኩ፣ ጣዖታትን ራቁ ነው። አንዱን ማስተባበል ማለት መልእክቱን ሙሉ ስለሚመለከት ሁሉንም እንዳስተባበለ ይቆጠራል። አላህ ሰሙዶች አስተባበሉ አለ በጥቅሉ። ይህ እንግዲህ እምቢተኝነታቸውን የሚያሳይ ነው ማለት ነው። እምቢተኛ ናቸው እነዚህ ሰዎች፣ አላምንም አሉ ነው ሳሌህ። ታዲያ ቢጠግዋሃ አለ። በምንድን ነው ብትሉ ቢሰበቢ ጡግያኒሃ ነው። ደግሞ መረጃ አግኝተው አይደለም። ለምሳሌ ይሄ ሰውዬ የማይታመንበት ውሸታም ሆኖ መረጃ ኖሯቸው ሳይሆን ቢጡግያኒህም አይ ቢሰበቢ ጡግያኒህም ዝም ብለው ድንበር አልፈው ነው ያስተባበሉት። ድንበር አልፈው ነው ቢሰበቢ ጡግያን ነው እንጂ እውነተኛ ሆነውና ሊያስተባብሉበት የሚችሉበት ምክንያት ኖሯቸው አይደለም። ይሄን እንግዲህ ተመልከቱ። እንዲህ አድርጎ አስረግጦ ያስቀምጣል አላህ። ሰበብ አጡግያን ጡጋ እዚህ ጋር እንደምንመለከተው ጠግዋ የሚለው ይላሉ ጡግያን ነው። መስደር ናቸው ሁለቱም ጠግዋና ጡግያን። እዚህ ቦታ ላይ ሊሩኡሲል አይ ወይም ደግሞ ከአያው ጋራ ጫፉ እንደ ግጥም ተመሳሳይ እንዲሆን ጡጋ ተመረጠ እንጂ ጡግያን ነው ማዕናው ይላሉ ዑለሞች። ታዲያ ጡግያን ድንበር ማለፍ ነው። አንዱ ይሄ ሲሆን እንግዲህ ድንበር በማለፋቸው ነው መልእክተኛቸውን አንቀበልም ያሉት ካለ በኋላ በሌላ ተፍሲር ምን ይላሉ?
كذبت ثمود بطغواها ማለት أي بعذابها። ሷሊህ መጥቶ ምን አላቸው? ተው በጌታችሁ እመኑ፣ ጣዖትን አታምልኩ፣ አላህን በብቸኝነት አምልኩ፣ እንዲህ እንዲህ ብሎ ሲሰብካቸው እምቢ አሉ። እንዲያውም ምን አሉ? አያ ስጠን አሉ፣ መረጃ አምጣ፣ ግልጽ የሆነ ነገር አንተ መልእክተኛ ስለመሆን የሚያሳይ የማያምታታን ነገር አምጣ። ይህን ሲጠይቁ አላህ ሱብሓነሁ ወተዓላ እንደምታውቁት ምን ሰጣቸው? ናቃ ግመል ሰጣቸው። ከየት? ከቋጥኝ ውስጥ የወጣች ግመል። ይኸው ሃዚሂ ናቀቱላሂ አለ። ይኸው እቺ የኔ ግመል ነች። ፈላ ተመሱሃ ቢሱኢ፣ በመጥፎ እንዳትነኳት። ለእናንተም የምትጠጡበት ቀን የውሃ ቦታችሁ ላይ እሷም የምትጠጣበትን ቀን ተከፋፈሉ። ይሄ ቀን የእናንተ፣ ይሄ ቀን የእሷ፣ ማንም ወደ እሷ እንዳይደርስ። እዚህ የመጣችው ሷሊሕ ነቢይ መሆኑን ለማሳየት ምልክት ነው አላ። እንዳትነኳት። ሰዎቹ ማረጋገጫ ይኖረን እንንካትና የሚመጣውን እንያሉ። አሃ ተው አያስኬዳችሁም፣ ተው እንዳትነኩ ብሏል አላህ። እንዳትነኩ። አይ እናረጋግጥ። ምን በማድረግ ወግተናት፣ ሊያውም ወግተናት ወይ አርደናት እናረጋግጥ ያለውን ነገር አለ አላህ ሱብሓነሁ ወተዓላ። ፈላ ተመሱሃ ቢሱእ ብሏል። በመጥፎ እንዳትነኳት፣ እቺ አላህ አያ ናት፣ ምልክት ናት። እምቢ አሉ። በኋላ ከውስጣቸው ሲመካከሩ በምን እናረጋግጥ ሲሉ እንግዲህ ታውቃላችሁ ሰዎች ሁሉ እኩል አይደሉም። አንዳንድ የሚያንቀጨቅጨው ሰው አለ፣ በልበል የሚለው። አሽቀናስ ከሰዎች የባሰበት ጠማማ ብድግ አለ። እኔ አለ እኔ ልሞክራለሁ። ያንን አላህ ሱብሓነሁ ወተዓላ ጠቀስ ያደርግልናል። በሁኔታው ላይ የነበረው ሁኔታ ምን አለ? እንግዲህ በጠጓ በዚያች አዛብ ሊያገኛቸው የሚችለው ነገር የሳሌህ ህዝቦች እንደምታውቁት በጣም ጉልበት ነበራቸው። ሰሙድ ህዝቦች በጣም ጉልበት ነበራቸው፣ ጉልበተኞች ናቸው። አላህ ሱብሓነሁ ወተዓላ ከእናንተ በላይ አላህ ጉልበት አለው ብሎ መልእክተኛው ቢነግራቸው በፍጹም መን አሸዱ ሚና ቁዋ፣ ከኛ በላይ ጉልበት ያለው ማን ነው? ይሄ እንግዲህ የድሮ ህዝቦች የሚሉት ነገር ነውና ይህንን እንግዲህ ቢጠጓሃ ማለት አይ ቢዐዛቢላሂ ዐዘ ወጀል በአላህ ቅጣት አስተባበሉ ነው። አይ ከዘቡ በአላህ ቅጣት። ምክንያቱም የሰሙድን ህዝቦች ያገኛቸውን ቅጣት ድንበር አላፊ ቅጣት እንደነበረ ጠግዋ ብሎ ጠርቶታል። ሌላ ቦታ ይላል አላህ ሱብሓነሁ ወተዓላ ፈአማ ተሙዱ ፈኡህሊኩ በምን ቢጣግያ ድንበር ባለፈ ሰይሓ ጩኸት ጠፍዋል። እንደምታውቁት አላህ ሱብሓነሁ ወተዓላ መላኢካ ልኮ በጩኸት ነው ያጠፋቸው። እርር አድርጎ ፍትፍት አረጋቸው ጩኸቱ። ለዚህ ነው አላህ ሱብሓነሁ ወተዓላ ፈአርሰልና ዐለይሂም ሰይሐተን ዋሒዳ አንድ ጩኸት ነው የለቀቅንባቸዋል። ፈካኑ ከሐሺም ሙሕተድር በቀጥታ ሐሺም ሆኗል፣ ፍትፍት በጩኸት ነው አላህ ሱብሓነሁ ወተዓላ ሊያውም ጣጊ የሆነ ጩኸት ድንበር ያለፈ። እንግዲህ አይታችሁ ከሆነ የሰው ልጅ እኮ አሁን እንኳን እኛ የሆነ አቅማችን በላይ የሆነ ጩኸት ሲጮህብን እንዲህ እንላለን። በጣም ጆሮአችንን ቆርቁሮን ማለት ነው። አላህ እንግዲህ በነዛ ሰዎች ላይ የለቀቀው ጩኸት ምን ሊሆን እንደሚችል እንዴት አድርጎ እንደፈተፈታቸው ይሄን ያስቀምጣል አላህ። አልሙሂም እሷን ነው ጣጊያ ያለው። ያችን ጣጊያ አላህ እንዲህ ያለ አዛብ ይልክባችኋል ብሎ ሷሊህ መከራቸው፣ እምቢ አሉ። እምቢ አሉ ማለቱ ነው። ይሄንን ያስተባበሉት ግልጽ የወጣው መቼ ነው ካልካለ ኢዝ እንበዐተ አሽቃሃ ኢዝ እንበዐተ በተነሳሳ ጊዜ አሽቃሃ ከነሱ በጣም የጠመመው ያ ሰው ማለት ነው። ሰውየው ስሙን የጠቀሱ ሰዎች አሉ። ላኪን ስሙ ያኒ በእስልምና ላይ ስላልመጣ ብዙም አንከታተለውም። አልሙሂም ያ ሰው ብድግ አለ። አሽቀናስ ከሰዎች የባሰበት ሰው ጠማማው ብድግ አለና እኔ አለ እኔ ልሞክራለሁ። ይህም ባለበት ጊዜ ፈቃለ ለሁም ረሱሉላሂ መልእክተኛው ብሎ አላቸው እንግዲህ ናቀተላሂ ወሱቂያሃ ናቀተላሂ እዚህ ጋር እንግዲህ መፍዑል ሊፊዕል ማሕዙፍ ነው፣ ታህዚር ነው። አይ እሕዘሩ ናቀተላህ የአላህን ግመል ተጠንቀቁ፣ ተዋት፣ እቺን ግመል ተዉ። ወሱቅያሃ የምትጠጣበትንም ቀን ተራውን አትድፈሩ። ቅድም እንዳልነው ወለኩም ሽርቡ የውሚን ማዕሉም አላችሁ ለእናንተም፣ ወለሃ ሽርቡሃ ለእሷም እንደሚታወቀው የምትጠጣበት ቀን አላት፣ እናንተም የምትጠጡበት ቀን አላችሁ፣ ተራ አላችሁ፣ አትድፈሩ የእሷን ብሎ መልእክተኛው አስጠነቀቃቸው። ፈከዘቡሁ ውሸታም ነህ አሉት። ውሸታም ነህ አንቀበልም አሉ። ፈዐቀሩሃ ደፍረውም ወጓት ወይም አረዷት። ፈደምደመ ዐለይሂም ጌታውም ያንን እንግዲህ ቃል የገባውን ነገር ፈደምደመ ዐለይሂም ረቡሁም ጌታቸው በእነሱ ላይ ደምደመ ዐለይሂም ደመደመባቸው፣ ያኔ ረበረበባቸው የቅጣት መዓት። የቅጣቱ መዓት ቅድም እንዳልነው ጩኸት መልቀቅ ነበርና ያን ጩኸት አንዴ ቢለቀው ላይ በላይ ወደቁ። ረቡሁም ቢዘንቢሂም አይ ቢሰበቢ ዙኑቢሂም ነው። እኔ ዞልሜያቸው አይደለም አላህ፣ በወንጀላቸው ሰበብ ነው። በወንጀላቸው ሰበብ አላህ ቅጣቱን ረበረበባቸው። አው ኢስተእሰለሁም ድምጥማጣቸውን አጠፋ። ፈሰዋሃ አይ ፈሰዋ ዐለይሂም አልአርድ ከዚያ በኋላ ፍትፍት ሲሆኑ ምድርን አስተካከለባቸው አለ። ምድርን አስተካከለባቸው እንዳይገኙ ማለት ነው። በላያቸው ላይ ሰዋ። ይሄ አንዱ ሲሆን ሁለተኛው ፈሰዋሃ ማለት ያቺን ቅጣት አይ ሰወል ጀሚዓ ሁሉንም እኩል አደረገበት፣ ትንሽ ትልቅ፣ ሴት ወንድ ሳይቀር አንድ ላይ እንዲጠፉ ማለት ነው። ፈሰዋሃ አይ ፈሰዋ ሃኡላኢ ቢትልከ አልዓዛብ በዚያ ቅጣት እኩል አደረጋቸው። እዚህ ጋር ጥያቄ ያነሳሉ ሰዎች። ምን የሚል ምን ነው ያ የተንቀጨቀጨው ሰው እሱ ስላረደ ሰዎች ሙሉ እንዴት ጠፉ እንዴ? በአንድ ሰው ቅጣት ያ ሁሉ ሰው መጥፋት አለበት የሚል ጥያቄ ይነሳል። ዑለሞች ይህም ምን አሉ? እነዚያ ሰዎች በዚያ ሰውዬ መንቀጭቀጭና የአላህን ትእዛዝ በመድፈር ምክንያት የጠፉት አሉ ሊአነሁም ካኑ ራዲና ስራውን በዝምታ በአወንታ አሳልፈዋልና ነው። ለዚህ ነው ረሱል ሰለላሁ ዐለይሂ ወሰለም አንድ ሰው ወንጀል በሚሰራበት ወቅት ሌሎች ዝም የሚሉበት መንገድ ካለ ጀመዐሁም ላሁ ዩሽኩ አሉ ረሱል ሰለላሁ ዐለይሂ ወሰለም አን የዑመኩም ላሁ ቢዐዛብን ሚንሁ ከሱ በሆነ ቅጣት አንድ ላይ ይሰበስባችኋል አሉ። ሰዎች ሲያጠፋ ዝም ማለት የለባቸውም። ተው ይሄ ነገር ለእኛም እኮ አይበጅም፣ የአላህ ትእዛዝ እየተደፈረና የአላህ ክብር እየተደፈረ አይተው ምን አገባኝ እኔን አይመለከተኝም ብሎ የሚሄድ ከሆነ የእሱ ቤት ነው የሚንኳኳው ቀድሞ። አላህ ከሱ ይጀምራል። በአቅሙ ልክ ሰው መጥፎን ነገር መከላከል አለበት። እነዚህ ሰዎች አንድ ላይ አላህ ለምን አጠፋቸው ብትል ሊአነሁም ካኑ ራዲን አሉ፣ ተቀብለውታል ሰውየውን። አንድ ሰው ይፈጽመው እንጂ የአብዛኛው ሰው ምንድነው ቅቡልነት አግኝቶ ነው። ብድግ ብሎ ይሄን አልሰራም ብቻውን። አንድ አካባቢ ላይ ሰው ተገሎ ስታይ፣ ሰው ተደፍሮ ስታይ ይሄ ለዛ አካባቢ ሰው ሁሉ ያሳማዋል። እንዴት እንዴት በጠራራ እንዲህ ያለ ወንጀል ይፈጸማል? ምን ማለት ነው? ሰዎች ሁሉ እኩል ቀልብ አላቸው ነው? ሃይባ የለም። ካልሆነ ግን አላህ በቅጣቱ አንድ ላይ የሚሰበስብበት ሁኔታ ይፈጠራል። አንድ ላይ ይመታል። የውመል ቂያማ ሰዩብዓቱነ ዐላ ንያቲሂም የቅያም ቀን ሁሉም በንያው ሊቀሰቀስ ይችላል። ከነሱ ውስጥ ያልሰማም ያላየም ይኖራል። ይጠፋታል። ግን በትንሽም percent ቢሆን ለጥፋቱ እሱም የከፈለው ነገር ስላለ እሱም ቸልተኝነት የእሱ ክፍያ አለበት። ስለዚህ አላህ سبحانه وتعالى እነዚህ ሰዎች እንዲሁ እንዳላጠፋ ይናገሩና ይሄንን አላህ سبحانه وتعالى ምን አለ መጨረሻ ላይ እንግዲህ ነገሩን ሲደመድም ولا يخاف عقباها አለ። ولا يخاف عقباها አላህ እነዚህን ሰዎች በዚህ መልክ አጥፍቷቸው አለ። ولا يخاف ጌታችሁ የሚፈራ አይደለም። عقباها أي عاقبة تلك العذاب የዚያን ቅጣት ፍጻሜ ወይም ተከትሎ የሚመጣውን ነገር እኔ ይሄንን ነገር እነዚህ ህዝቦች በማጥፋቴ ይመጣል ብዬ የምፈራው ምንም ነገር የለም አለ።
እንደምታውቁት ሰው ከሰው ጋር ሲተናኮል የሆነ ነገር ሲሰራ ምን ይፈራል? የዚህን ነገር መጨረሻ ይፈራል። ምን ሊከሰት ይችል ይሆን? እነዚህ ሰዎች ተባብረው መጥተው ያጠፉኝ ይሆን ወይስ ያምሱብኝ ይሆን? ምን ሊያደርጉ ይችላሉ? ይሄ ያስፈራል። አላህ ምን አለ? ወላ የኻፉ ዑቅባሃ፣ ለሰራነው ጥፋት፣ እነዚህን ሰዎች ላጠፋነው ጥፋት አለ አላህ ሊያስከትል የሚችለውን ነገር የምንፈራው የለም አለ። ምንም የለም። አንዱ ይሄ ሲሆን፣ ሁለተኛው ያ ሰውዬ ግመሏን ያረደው ሰውዬ ወላ የኻፉ ሁወ ዑቅባሃ፣ ለሰራው ጥፋት ምን ይከተለኛል ሳይል ነው ያረደው። ምን ሊመጣብኝ ይችላል ሳይል። ይሄ ማለት አላህ ሱብሓነሁ ወተዓላ የሰራውን ወንጀል እንጂ በዙልሙ አላህ እንደማይዞልም እየነገረ ነው። ባሪያዎቹን አይዞልምም። እሱ ሲሰራ ይሄንን ነገር መልእክተኛው ተው እያለው እሱ ግን ያንን ነገር ወደኋላ አላለም። ምን ሊከተለኝ ይችላል እንኳን ሳይል ምንም ሳይፈራር ያን የፈጸመው ይላል አላህ ሱብሓነሁ ወተዓላ። ይሄ እንግዲህ በሁለት ጃኒቡ ራሳችንን ከመገምገም አንስቶ በሁለተኛ ደረጃ ደግሞ እዚህ ጋር ስንመጣ የአላህን ባሪያዎች መልእክተኞችን የማይሰማ፣ ከመልእክተኞች ጋር ደግሞ የአላህን ንግግር የማይጠብቅ ሰው አላህ ሱነት አላህ በምድር ላይ ደንቤ ነው ብሏል። ያጠፋዋል፣ ይቀጣዋል። في الدنيا في الآخرة ም እንደዚሁ፣ በአኺራም ይቀጣዋል፣ ዱንያም ላይ እንደዚሁ። የጊዜ ጉዳይ ነው። ما أحلمه ብሏል አላህ። አላህ ምን የቻለ አደረገው። ሰዎች እየወነጀሉ ጊዜ ይሰጣቸዋል፣ ጊዜ ይሰጣቸዋል። ትንሽ ጊዜ ነዋ። لأن الدنيا كلها عند الله لحظة፣ አላህ ዘንድ ዱንያ በአጠቃላይ አፍታ ናት። አፍታ ስለሆነች የት ይሄዳል? ይህ ሰው በአላህ ላይ ቢያምፅ የት ይሄዳል? ቢሸሽ ቢሸሽ ተመልሶ ወደ አላህ። ስለዚህ አላህ سبحانه وتعالى እንግዲህ ጊዜ እየሰጠው ነው። إلى أجل مسمى እስከተወሰነ ጊዜ ድረስ ይሰጠዋል። ግን እስከዛ መተውበት አለበት። እስከዛ አቅል ገዝቶ ራሱን ገምግሞ መምጣት አለበት። በአላህ ላይ ያመፀ ሰው የት ይሄዳል? የት ይሄዳል? ማምለጫው የለም። ተመልሶ ወደ አላህ ነው የሚመጣው። ይገባታል እዚያ ላይ። ስለዚህ ራሱን መገምገምና ማስተካከል ይኖርበታል። ጀዐለኒ ላሁ ወኢያኩም ሚመን የስተሚዑነ አልቀውለ ፈየተቢዑነ አሕሰነ።